Hi guys ኦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እሺ መልካም። ለቻናሌ አዲስ የሆናችሁ subscribe፣ like፣ comment፣ share በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። ቤተሰብ የሆናችሁ ደግሞ አዲስ የምለቃቸውን ቪዲዮዎች በማየት like፣ comment፣ share በማድረግ እንድታበረታቱኝ ጠይቃችኋለሁ። እሺ መልካም። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬው አዲስ ቪዲዮ ምንድን ነው? ማወቅ እፈልጋለሁ ግን መጠየቅ እፈራለሁ የሚል ነው ማለት ነው። እሺ መልካም። እንግዲህ አብዛኞቻችን ብዙ ጊዜ አንድን ነገር ለማወቅ እንፈልጋለን ወይም ደግሞ ጉጉቱ ይኖረናል። ግን ደግሞ ያንን ነገር ጠይቀን ለማወቅ እንፈራለን። ውስጣችን ፍራቻ ነገር ይኖራል ወይም ደግሞ ፍራቻ ነገር አለ ማለት ነው። እሺ መልካም። እንግዲህ ምንድን ነው ያንን ፍራቻ ያመጣብን ደግሞ ወይም ደግሞ በውስጣችን ያንን ፍራቻ ያኖረው ነገር ምንድን ነው የሚለውን ነገር በደንብ ግልጽ በሆነ መልኩ እነግራችኋለሁ ማለት ነው። እሺ መልካም። እንግዲህ በህይወታችን ውስጥ ብዙ ነገሮችን ልንጀምር ለመስራት እንፈልጋለን ማለት ነው። ግን ደግሞ እንፈራለን። ያ ነገር ይሳካልን ይሆን ወይም ደግሞ አይሳካልን ይሆን ብለን ማለት ነው። በውስጣችን ደግሞ ሌላ አይነት ሀሳብ ይፈጠርብናል ወይም ደግሞ ሌላ ሀሳብ ይፈጥርብናል ማለት ነው ጭንቅላታችን። አሁን አንድ ሰው ስለ በሽታው ካልተናገረ ዶክተሩ ምኑን እንዳመመው አያውቅም። ስለዚህ አንድ በሽተኛ ህመሙን እስካልተናገረ ድረስ መድኃኒት አይገኝለትም ማለት ነው። እኛም ደግሞ አንድን ነገር ማወቅ እንፈልጋለን፣ ያንን ነገር ልንረዳ እንፈልጋለን፣ ግን ደግሞ ለመጠየቅ እንፈራለን። እሺ ታዲያ እንዴት ነው የሚሆነው? እንዴት ስኬታማ እንሆናለን? እንዴት ከስኬታማ ሰዎች ጎን እንሆናለን? እንዴት እነሱ የደረሱበት ቦታ እንዴት ነው የምንደርሰው? መጠየቅ እየፈራን ያልገባንን ነገር ማወቅ የምንፈልገውን ነገር ለመጠየቅ እየፈራን እንዴት ነው ታዲያ ልናድግ የምንችለው? ለውጥን እድገትን ልናሳይ የምንችለው እንዴት ነው? የሆነ በውስጣችን የሚያግደን ስሜት ነገር አለ። አሁን አብዛኞቻችን ምንድን ነው የምናደርገው? ተኝተናል፣ እልም ያለ እንቅልፍ ተኝተናል። ግን ደግሞ ህልማችንን እውን ለማድረግ እንፈልጋለን። በቃ እዛው እንተኛና ምንድን ነው የምንለው? ፈጣሪ ያውቃል እንላለን። ግልጽ ይመስለኛል እያልኩት ያለሁት ነገር ማለት ነው። ፈጣሪ ያውቃል እንላለን። አንተ ካልተንቀሳቀስክ፣ አንቺ ካልተንቀሳቀስሽ፣ እኔ ካልተንቀሳቀስኩኝ፣ በየቀኑ በየቀኑ መሰራት ያለበትን ነገር ካልሰራውኝ፣ ለነገ የቤት ስራ ማስቀምጥ ከሆነ፣ ይሄን ነገር ነገ ሰራዋለሁ ተነገ ወዲያ ሰራዋለሁ ብዬ የማስቀምጥ ከሆነ፣ የምወዝፈው ከሆነ እንዴት ነው ላድግ የምችለው? እንተኛና ፈጣሪ ያውቃል እንላለን። ፈጣሪማ የሚያውቀው ማለት ነው እኛ መተኛታችንን ነው። ስለዚህ ያልሆነ ቦታ ላይ መገኘት የለብንም። በህይወታችን ውስጥ እዚች ምድር ላይ እስከመጣን ጊዜ ድረስ የሆነ ጥሩ ነገርን፣ መልካም ነገርን፣ በጎ ነገርን አድርገን ነው ማለፍ ያለብን እንጂ ባልሆነ ነገር ጊዜያችንን እየገደልን፣ ጊዜያችንን እያጠፋን፣ ያልሆነ ቦታ ላይ እያዋልን እድሜያችንን ጨርሰን ከዚች ምድር ላይ ማለፍ የለብንም። እስቲ ራሳችንን ጠይቅ። እኔ ለምን ተፈጠርኩኝ? ምንድነውስ መስራት ያለብኝ? ምንስ ነው አስቀምጬ ነገ ስሜ የሚነሳበት ነገር ያስቀመጥኩት? ለልጆቼ ሊሆን ይችላል፣ ቤተሰቦቼ ሊያነሱኝ የሚችሉት ነገር በምንድን ነው? ምንን በጎ ነገርን አድርጌ ነው ሰዎች ሊያስታውሱኝ የሚችሉት የሚለውን ነገር ማሰብ ማወቅ አለብን። የዛሬውን ብቻ በልተን ማደራችንን ለብሰን መዋላችንን ብቻ አይደለም ማሰብ ያለብን። በቃ መጠየቅ ማወቅ ያለብን እኔ ለምን እዚች ምድር ላይ መጣው? ምንስ ነው ማድረግ ያለብኝ? ምንስ ነው አድርጌ ማለፍ ያለብኝ የሚለውን ነገር ማወቅ፣ ራሳችንን መጠየቅ፣ ለዛ ጥያቄ ደግሞ መልስ ማግኘት አለብን ማለት ነው። እንደዛ ነው መሆን ያለበት ብዬ አስባለሁ። ነውምም ደግሞ ማለት ነው ለሚያውቅ ሰው። ስለዚህ ያንን ነገር ማወቅ እየፈለግን ማድረግ እየፈለግን ግን እንፈራለን። ያ ነገር እንዴት እንደሚደረግ ወይም እንዴት እንደሚሰራ ለመጠየቅ እንፈራለን። ውስጣችን ፍራቻ አለ። አትጠይቅ አትጠይቅ የሚለን ስንፍና ነገርን ውስጣችን አስቀምጦታል። እኛ ታግለን ካልወጣን ከዛ ማዕበል ከሆነ እንቅልፍ ታግለን ካልወጣን፣ ካልተንቀሳቀስን፣ ብርቱዎች ካልሆንን መቼም ቢሆን እኮ ከስኬት ጫፍ አንደርስም። እኛ ማወቅ ያለብንን ነገር ጠይቀን ካላወቅነው ልናገኘው አንችልም፣ ማወቅም አንችልም ማለት ነው። ምንም ቢሆን ያንን መጠየቅ ያለብንን ማወቅ ያለብንን ነገር መጠየቅ አለብን። ያሰረንን ነገር እንዲፈታ ማድረግ አለብን። አንደኛው አይምሯችን ምን ይለናል? ትችላለክ፣ ትችያለሽ፣ ትችላላችሁ፣ ስሩ ይላል። አንደኛው ደግሞ ኧረ አትችሉትም፣ ብትጀምሩ እኮ ይበላሽባችኋል፣ ብትጀምሩ አይሳካላችሁም። እንደዛ አይነት ነገር ውስጣችን አለ። አይ በቃ እኔ ከጀመርኩኝ ሰዎች ምን ይሉኛል? ይሄንን ነገር ከጀመርኩኝ ቤተሰቦች ምን ይሉኛል? በቃ እኛ ጭንቅላታችንን ያሳመንነው ሰዎች ምን ይሉኛል በሚለው ነገር ነው እንጂ ሞክሬ ያ ነገር ባይሳካ እንኳን እንደገና ሞክረዋለሁ፣ እንደገና መልሼ ሰራዋለሁ የሚለው ሀሳብ ከጭንቅላታችን ውስጥ የለም። አንድ ሰው እኮ የሆነ ነገርን ሰርቶ ካልተሳሳተ መቼም ቢሆን ከስህተቱ መማር አይችልም። ከወደቀበትም መነሳት አይችልም። ከውድቀቱም ሊነሳ አይችልም ማለት ነው። ስለዚህ አንድን ነገር ስንሰራ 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 ለምንድን ነው እርሳስ ላይ ላጲስ የተሰራው? ስንጽፍበት ከተሳሳትን እንድናጠፋ ነው አይደል እንዴ? ይሄ ስለሆነ ህይወታችንም ደግሞ እንደዛ ነው። አንድን ነገር ስናበላሽ ከዛ ነገር ትምህርት ልንወስድበት ይገባል። ያንን ነገር እንደገና ሰርተነው እንደገና ሞክረነው ካጠፋነው ጥፋት ካበላሸነው ወይም ከተሳሳትነው ነገር ልንማርበት ይገባል እንጂ በቃ በአንዴ ተስፋ ቆርጠን እኔ አልችለውም፣ ይሄንን ነገርማ መስራት አልችልም፣ እነሱ እኮ በቃ የሆነ ሰበባ ሰበብ ነገር መፍጠር፣ ጭንቅላታችንን በማያሳምን ነገር ጭንቅላታችንን ማሳመን፣ እነሱማ ስለተማሩ እኮ ነው ይሄንን ነገር መስራት የሚችሉት፣ እነሱማ እኮ ብር ስላላቸው ነው ይሄንን ነገር መስራት ወይም ደግሞ ማድረግ የሚችሉት ብለን ራሳችንን እናሳምናለን። እነዛ ሰዎች እኮ ሲማሩ ማለት ነው እየወደቁ አንደኛ ሴሚስተር ላይ አንደኛ ከወጡ ሁለተኛ ሴሚስተር ላይ ደግሞ ሁለተኛ እየወጡ፣ እንደ ምሳሌ ነው እየነገርኳችሁ ያለሁት። ገብቷችኋል አይደለ? ከዛ ሁለተኛ ሲወጡ አሁን እንደገና ቀጣይ አመት ላይ ሌላኛው grade ላይ ሲደርሱ ማለት ነው፣ ወይም ሌላ class ላይ ሲደርሱ እኔ አንደኛ መውጣት አለብኝ ብሎ ቆራጥ ይሆናሉ። በቃ ተነሳሽነት ውስጣቸው ይፈጠራል። ለዚህ ነው እኛ እየሰራን አጥፍተን ከዛ ስህተታችን ካልተማርን ምንም ጥቅም የለውም ያልኩት ለዛ ነው። ስለዚህ ያ ልጅ በትምህርቱ አንደኛ መውጣት የነበረበትን ሁለተኛ ከወጣ ቀጣይ ዓመት ላይ አሻሽሎት አንደኛ ለመውጣት ይነሳል ማለት ነው። ያ አንደኛ ወጥቶ የነበረውን ልጅ ሊገለብጠው ይፈልጋል። ለምንድን ነው? ውስጡ በቃ ተነሳሽነት ነገርን ፈጠረበት። ግልጽ ነዋ። በቃ እኔ እንዴት አንደኛ አልወጣውም ብሎ እልክ ይያያዛል ከራሱ ጋራ ማለት ነው። ህይወት እንደዚህ ናት። እኛ ከሰዎች ጋር አይደለም መፎካከር ወይም መወዳደር ያለብን፣ ከራሳችን ጋር ነው። ከራሳችን ጋር ነው። ከነበርንበት ነገር ላይ ተነስተን ያልሆነ ቦታ ላይ ከሆን ወይም ደግሞ ደረጃችን ወይም ደግሞ ምንድን ነው የሚባለው ይሄ ገቢያችን አነስተኛ ከሆነ ገቢያችንን ጥሩ ለማድረግ ወይም ደግሞ ከፍ ያለ ገቢ ለማግኘት ነው መስራት ወይም ደግሞ መጣር ወይም መነሳሳት ያለብን እንጂ ከሌሎች ጋር ለመፎካከር አይደለም። ውድድሩን ከራሳችን ጋር ብቻ ነው ማድረግ ያለብን። ከራሳችን ጋር ብቻ ነው መወዳደር ያለብን እንጂ ከሌሎች ጋር አይደለም። ሌሎቹማ እየሰሩ እኮ ነው፣ እየጣሩ፣ እየለፉ፣ እየወደቁ፣ እየተነሱ ነው። ስለዚህ እኛም ደግሞ ከነበርንበት ማንነታችን ነገ ላይ ጥሩ ነገርን ለማግኘት ወይም ደግሞ ጥሩ ደረጃ ላይ ለመድረስ ነው ከራሳችን ጋር መወዳደር መፎካከር ያለብን እንጂ ከሌሎች ጋር አይደለም ማለት ነው። ስለዚህ መበርታት አለብን፣ ጎበዞች መሆን አለብን። አንድን ነገር ማወቅ እንፈልጋለን፣ ግን መጠየቅ እንፈራለን። ማሸነፍ አለብን። ያንን ፍራቻ ነገር ማስወገድ አለብን፣ በውስጣችን ያለውን ፍራቻ ማለት ነው። ስለዚህ ሁላችንንም ይመለከተናል ይሄ ነገር። በርቱ፣ ጠንክሩ፣ ጎበዞች ሁኑ፣ ጠንካራዎች ሁኑ። ሁላችንንም ይመለከተናል። መበርታት አለብን፣ ጎበዞች መሆን አለብን። ከራሳችን ጋር መወዳደርን ውድድርን መፍጠር አለብን እላችኋለሁ ውዶቼ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ለዘላለም ትሳቅ። ፍቅሩን ጤናውን ለሀገራችን ሰላሙን ይስጠን፣ ሰላሙን ያውርድልን ፈጣሪ አምላክ። በጣም ነው የምወዳችሁ። መልካም ጊዜ፣ መልካም ቀን ይሆንላችሁ። Share፣ like፣ comment አድርጉ። Bye bye። መልካም ጊዜ። ቻው።